ሀገራዊ የምክክር መድረኩ በኢትዮጵያ ታሪክ ልዩ አጋጣሚ በመሆኑ ለስኬታማነቱ የሕዝቡ ድጋፍና ተሳትፎ በእጅጉ ያስፈልጋል። በሚፈጠረው የምክክር መድረክ የሕዝብ የነቃ ተሳትፎ እንዲኖር በተለይም የሲቪል ማህበረሰብ ድርጅቶች የላቀ ሚና ሊኖራቸው እንደሚገባ የሲቪል ማህበረሰብ ድርጅቶች ባለስልጣን ጠይቋል። የባለስልጣኑ ዋና ዳይሬክተር ጅማ ድልቦ እንደሚገልጹት የሲቪል ማህበረሰብ ድርጅቶች የህብረተሰቡ ተወካዮች እንደመሆናቸው በሀገራዊ ምክክሩ ህብረተሰቡ የነቃ ተሳትፎ እንዲያደርግ ብዙ መስራት ይጠበቅባቸዋል። የሲቪል ማህበራቱ ለሀገራዊ ምክክሩ ስኬታማነት አስቀድመው ማህበረሰቡን የማንቃት፣ ግንዛቤ መፍጠርና የማስረዳት ስራ ሊያከናውኑ ይገባል ብለዋል።
በዚህ በ national dialogue ኡ ላይ የሚኖራቸው ሚና እጅግ በጣም ከፍተኛ ነው የሚሆነው ማለት ነው። አንደኛ ማህበረሰብን በማንቃት መሳተፍ ይገባቸዋል የሚል እምነት አለን። ማህበረሰብን ማንቃት ማለት ምንድን ነው? ይሄ ብሔራዊ ወይም ደግሞ ሀገራዊ የምክክር ጉባኤ ወይንም መድረክ ምንድን ነው? ምንድን ነው እዚህ ውስጥ የሚካተተው? ምንድን ነው ለውይይት የሚቀርበው? እንዴት ነው ማህበረሰቡ መሳተፍ ያለበት? ብዙ ጊዜ እኛ ሀገር ከግንዛቤ እጥረትም የተነሳ ማህበረሰቡ በሚመለከታቸው ጉዳዮች ላይ በቸልተኝነት ሳይሳተፍ የሚቀርባቸው እድሎች፣ ጊዜያቶች ብዙ ናቸው። ምርጫም ላይ ሲቪል ማህበረሰብ ድርጅቶች ህብረተሰቡን ከማንቃት አኳያ ብዙ ሚና ተጫውተዋል። በዚህ አሁን ባለፈውም በስድስተኛው ሀገራዊ ምርጫ ላይም ህዝብን የማንቃት ስራ አንዱ የሲቪል ማህበረሰብ ድርጅቶች ስራ ነው።
የሲቪል ማህበረሰብ ድርጅቶች ኮሚሽኑ የሚያወጣቸውን እቅዶች መነሻ በማድረግ አስፈላጊ በሆኑ ጉዳዮች ላይ በትብብር ለመስራት ዝግጁ እንደሆኑም አሳስበዋል።
ኮሚሽኑ በየጊዜው የሚያወጣቸው እቅዶች ይኖራሉ፣ ፕሮግራሞች ይኖራሉ። ህዝብን ለማሳተፍ የውይይት መድረኮችን ለማዘጋጀት የሌሎች አካላትን ትብብርና ድጋፍ ይፈልጋል። በዛ ጊዜም ሲቪል ማህበረሰብ ድርጅቶች ከኮሚሽኑ ጋር በመተባበር ለኮሚሽኑ አዎንታዊ የሆነ ሚና መጫወት ይኖርባቸዋል የሚል እምነት ነው ያለን። በዚህም ረገድ አስፈላጊውን ድጋፍ እንዲያደርጉ በተለያዩ መድረኮች ላይ እያሳሰብን ነው ያለ ነው። እንግዲህ ገና ኮሚሽኑ ስራውን በመጀመር ሂደት ላይ ስላለ እንዴት አይነት መድረኮች እንደሚዘጋጁ፣ ምን አይነት ድጋፍ እንደሚፈልግ በቀጣይ ነው የምናየው። ነገር ግን actively የሲቪል ማህበረሰብ ድርጅቶች በዚህ ሂደት ውስጥ እንዲሳተፉ እንጠብቃለን ማለት ነው።
የሲቪል ማህበረሰብ ድርጅቶች ባለስልጣን በቀጣይ ኮሚሽኑ የሚሰጣቸውን አቅጣጫዎች መነሻ በማድረግ የሲቪል ማህበረሰብ ድርጅቶችን የማማከርና አስፈላጊ በሆኑ መስኮች ወደ ስራ እንዲገቡ ለማድረግ ዝግጁ ነው ሲሉም አረጋግጠዋል።
ሲቪል ማህበረሰብ ድርጅቶች በጣም ወደ ታች መውረድ አለባቸው፣ ወደ ማህበረሰቡ። ብዙ ጊዜ አሁን እንደዚህ አይነት ውይይቶች መሬት ላይ በሚወርዱበት ጊዜ problem ኡ ወይም ደግሞ ትክክለኛው ዋና ነቀርሳ የሆነው ትልቁ የማህበረሰብ ችግር ምንድን ነው የሚለውን ለማወቅ ወደ ታች መውረድ ያስፈልጋል። ወደ ታች በመውረድ ሂደት ውስጥ ደግሞ የሲቪል ማህበረሰብ ድርጅቶች የራሳቸውን የበኩላቸውን ሚና መጫወት መቻል አለባቸው ብዬ አምናለሁ።
የምክክር ሂደቱ የተሳካና የሀሳብ የበላይነት የሚጎለብትበት እንዲሆን መደማመጥና ነጻ ሀሳብን መስጠት ከሁሉም ዜጋ ይጠበቃል ብለዋል።
የተሳካ የምክክር የውይይት መድረክ እንደሚኖረን፣ ኢትዮጵያ ወደ ተሻለ፣ ወደ ሰለጠነ፣ እኔ የሰለጠነ የምለው ከመሳሪያ ውጪ ቁጭ ብሎ መነጋገር የሚችልና በሀሳብ የበላይነት የሚያምን ማህበረሰብ መፍጠር የምንችልበትን ስርዓት እንፈጥራለን፣ ይኖረናል ብዬ አምናለሁ።